ይህ የሐሙስ ፕሮግራማችን ነው። የሙሉ ወንጌል አማኞች፣ የአማኑኤል ሙሉ ወንጌል አማኞች ቤተክርስቲያን የሐሙስ ፕሮግራም ነው። ዛሬ ጌታ ረድቶን በፊቱ እንድንገኝ፣ ስሙን እንድናከብር፣ ከእሱ እንድንማር ይህን እድል ስለሰጠን ስሙን እንባርካለን። ከኛ ጋራ ደግሞ በዚህ ፕሮግራም ላይ ለመሳተፍ የተገኛችሁ በፌስቡክ ላይ ያላችሁትን ሁላችሁን እንኳን ደህና መጣችሁ እንላችኋለን። የጌታ ስም የተባረከ ይሁን። እግዚአብሔር አምላካችን መልካም አምላክ ነው። ሁልጊዜ ለልጆቹ በጎ ነገር በማድረግ የሚረካ አምላክ ነው። ስለዚህ ዛሬን ደግሞ በሕይወት እንድንኖር እንደዚሁም ደግሞ ከእሱ እንድንማር እድል ሰጥቶናል። እንግዲህ ጌታን እጅግ አድርገን እናመሰግነዋለን። በጸሎት በፊቱ እንቀርብና ከዛ ቀጥታ ወደ ዛሬ የመጽሐፍ ቅዱስ ክፍላችን ወይ ደግሞ የትምህርት ክፍላችን እንሄዳለን። ከዛ ቀጥሎ ደግሞ አብረን እንጸልያለን። ለእርስ በርሳችን የምንጸልይበት ጊዜ ይሆናል። ጌታ ደግሞ ይሰማናል። ስሙ ይባረክ። እንጸልያለን። እግዚአብሔር አምላካችንና አባታችን፣ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ስምህን እንባርካለን። ስምህን ከፍ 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 እናደርጋለን። ጌታ ሆይ እንሰግድልሃለን፣ እናመልክሃለን፣ በፊትህ ዝቅ እንላለን። የእስራኤል አምላክ እግዚአብሔር፣ ክብር፣ ገናናነት ሁሉ ለአንተ ይሁን። የወደድከን ያዳንከን እግዚአብሔር፣ ልጆች ያደረግከን እግዚአብሔር፣ ምሕረትህን በእኛ ላይ የገለጥክ እግዚአብሔር፣ ክብር ሁሉ ለአንተ ይሁን። ክብር ሁሉ ለስምህ ይሁን። ስምህን እንድንጠራ እድል ፈንታ የሰጠህን እግዚአብሔር ስምህ ብሩክ ይሁን። በዚህ ሰዓት ደግሞ ጌታ ሆይ ምሕረትህን እንሻለን። አቤቱ በምሕረትህ ና ወደኛ። አቤቱ በመልካምነትህ ና ወደኛ። እግዚአብሔር ሆይ መተላለፋችንን፣ ኃጢአታችንን፣ በደላችንን ሁሉ ይቅር በል። እግዚአብሔር አምላካችን ሆይ ስለ ቅዱሱ ስምህ ብለህ በቅዱሱ መንፈስህ በመካከላችን አንተ ተገለጥ። ጌታ ሆይ ድካማችንን፣ ስንፍናችንን፣ አለማስተዋላችንን ሁሉ አስወግድ። አንተ ጌታ እግዚአብሔር ራስህ በመንፈስ ቅዱስ አስተምረን፣ ተናገረን። ጌታ እግዚአብሔር ለክብርህ እንድንኖር ጸጋህን አብዛልን። የምንሰማው ቃል በሕይወታችን ውስጥ ፍሬ እንዲያፈራ በኢየሱስ ስም እንለምናለን። ይህ እንዳይሆን የሚተጋ በአየር ላይ የሚሰራ ክፉ አውሬ በጌታ በኢየሱስ ስም ስራው ይፍረስ። በጌታ በኢየሱስ ስም ስራው ይፍረስ። በጌታ በኢየሱስ ስም እቅዱ ይፍረስ። ጌታው በደም ይሸፍነን፣ በደም ይሸፍነን። የእስራኤል አምላክ ክብር ሁሉ ለአንተ፣ ክብር ሁሉ ለስምህ ይሁን። እግዚአብሔር ሆይ ስምህ ለዘላለም የተባረከ ይሁን። እንግዲህ ይህን ጊዜ ተረከብ፣ አንተ አስተምረን፣ ተናገረን፣ በወደድከውና ባከበርከው ልጅህ በኢየሱስ ስም አሜን። እሺ፣ እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን። ይህንን በተከታታይ ስንማር የነበረውን ትምህርታችንን አሁንም እንቀጥላለን። የትምህርታችን ርዕስ ሁላችሁም እንደምታውቁ የአዲስ ኪዳን አገልግሎትና አገልጋይ የሚል ነው። ብዙ የተለያዩ ሀሳቦችን ለማየት ሞክረናል። ዛሬም ደግሞ እንቀጥላለን። የዛሬው ርዕሳችን የተቀባ አገልጋይ መታወቂያው ምንድን ነው የሚል ነው። ወይ ደግሞ የተቀባ አገልጋይ የሚታወቅበት መንገድ ምንድን ነው በሚል ርዕስ ነው የምንማረው። ዛሬ አንድ ሁለት ሶስት ሀሳቦችን ለመሸፈን እንሞክራለን፣ ለማየት እንሞክራለን። የቀሩትን ሀሳቦች ደግሞ በሚቀጥለው ጊዜ እናያለን ማለት ነው። Okay፣ እንግዲህ የተቀባ አገልጋይ መታወቂያ የሚታወቅበት መንገድ አለ እና የተቀባ አገልጋይ በምን ይታወቃል የሚለውን ከማየታችን በፊት መቀባት ማለት ምን ማለት ነው የሚለው እናያለን። መቀባት ማለት ምን ማለት ነው? መቀባት ማለት ለእግዚአብሔር ዓላማ መለየትና ንጹህ መሆን ወይንም አንድን ሰው ንጹህ ማድረግ ማለት ነው። ንጹህ ነው፣ በቃ የተቀደሰ የእግዚአብሔር ዕቃ ነው፣ ወይም ደግሞ ለእግዚአብሔር መቀደስ ማለት ነው። መቀባት ስንል ለእግዚአብሔር መቀደስ፣ ለእግዚአብሔር መለየት ማለት ነው። ለእግዚአብሔር ዓላማ መለየትና የእግዚአብሔር ቅዱስ ዕቃ መሆን ማለት ነው። Okay፣ ባጭሩ እንግዲህ ለእግዚአብሔር አገልግሎት የሚውሉ ሁሉ፣ በመጽሐፍ ቅዱስ ውስጥ የእግዚአብሔር አገልግሎት የሚውሉ ሁሉ በተለይ በብሉይ ኪዳን እንዲቀቡ ታዟል። ሙሴ ታዟል። ለእግዚአብሔር አገልግሎት የሚውሉ ሁሉ እንዲቀቡ ሙሴ አዟል። እንግዲህ በብሉይ ኪዳን በምንድን ነው የሚቀቡት እነዛ ለእግዚአብሔር አገልግሎት የሚውሉ ነገሮች? በነገራችን ላይ የሚቀቡት እነማን ናቸው የሚለው እናያለን። ግን ለእግዚአብሔር አገልግሎት የሚውል ሁሉ ነው የሚቀባው። ሰውም እቃ የሚቀባ ነበር። ለአገልግሎት የሚውሉ እቃዎችም ይቀቡ ነበር በብሉይ ኪዳን ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በብሉይ ኪዳን የሚቀባበት ወይ ደግሞ መቀበያው የተለያየ ነገር ነበረ። ያ ሰው እቃ ወይም ደግሞ ያ ግለሰብ የሚቀባው በተለያየ ነገር ነው። ዘይት አለ። በዘይት ይቀባል። ይህንን በዘጸአት ላይ ጌታ ያዘዘውን እናያለን። ለቅባት ወይ ደግሞ ለዚህ አይነት አገልግሎት የተዘጋጀ ለየት ያለ ዘይት አለ። ዝም ብሎ ተራ ዘይት ሳይሆን፣ ነገር ግን በእግዚአብሔር ትእዛዝ በልዩ መልክ እንዲዘጋጅ assignment ተሰጥቷቸው ያንን የሚያዘጋጁ ሰዎችም እንዲዘጋጅ እግዚአብሔር ያዘዘው የቅባት ዘይት አለ። የቅባት ዘይት ይባላል። Okay፣ ለምሳሌ let's see፣ በመጽሐፍ ዘጸአት ወይ ደግሞ በመጽሐፍ፣ አዎ፣ በዘጸአት ምዕራፍ 20፣ ምዕራፍ 30፣ ይቅርታ፣ ቁጥር 25 ላይ ይሄን የመጀመሪያ ሀሳብ እናገኛለን። ዘጸአት ኦሪት ዘጸአት ምዕራፍ 30 ቁጥር 25። Okay፣ እንደዚህ ይላል። ቁጥር 25 ላይ በቀማሚም ብልሃት እንደተሰራ ቅመም የተቀደሰ የቅባት ዘይት ታደርገዋለህ፣ የተቀደሰ የቅባት ዘይትም ይሆናል ይላል። ከላይ በዝርዝር ሙሴን አዞታል። ምን ምን ingredient ኦች ወይም ደግሞ ምን ምን ግብአቶችን እንደሚጠቀም ያንን ለማዘጋጀት። እንግዲህ ዋናው ግን ቁጥር 5 ላይ በቀማሚም ብልሃት እንደተሰራ ቅመም የተቀደሰ የቅባት ዘይት ታደርገዋለህ፣ የተቀደሰ የቅባት ዘይት ይሆናል ብሎ በዚህ መልክ የተቀመመውን ዘይት ከነዚህ ጌታ ከሰጣቸው አይነቶች፣ የ spice አይነቶች የተቀመመውን ዘይት ለቅዱስ ቅባት መጠቀም እንደሚገባው ለሙሴ ይነግረዋል ማለት ነው። Okay፣ ስለዚህ መቀበያው አንደኛው ዘይት ነው ማለት ነው። ዘይት ነው፣ ግን በ special መንገድ በእግዚአብሔር ትእዛዝ ከተለያዩ ingredient ኦች ወይም ደግሞ ከተለያዩ ምንድን ነው የሚባሉት spices የተሰሩ ናቸው ማለት ነው። ሁለተኛው የመቀበያ እንትን አንድ ነገር ለእግዚአብሔር የተለየ ነገር የሚቀባበት በደም ነው። ደም ለመቀበያነት ይጠቀማል ወይ ደግሞ እግዚአብሔር አዘዋል። ይሄን ደግሞ የምናገኘው እዛው ዘሌዋውያን ምዕራፍ 8፣ ዘሌዋውያን 8:15 ላይ እንዲህ የሚል ሀሳብ እናገኛለን። አረደውም፣ ሙሴም ደሙን ወስዶ በጣቱ የመሠዊያውን ቀንዶች ዙሪያ ቀባ፣ መሠዊያውንም አነጻው፣ ደሙንም ከመሠዊያው በታች አፈሰሰው፣ ያስተሰርይለትም ዘንድ ቀባው ይላል። ስለዚህ ይህ መሠዊያ በደም ነው ማለት የተቀባው። ስለዚህ ቀንዶቹን በዘይት በደም ቀብቶ ከዛ በኋላ ነው መሠዊያው የማስተሰረይ ወይ ደግሞ ለማስተሰሪያነት እንዲያገለግል ለእግዚአብሔር የተለየው ማለት ነው። Okay፣ ሌላው የዘይት ቅባት በሰው እጅ፣ ይሄ የዘይት ቅባት እንግዲህ ቀደም ብዬ እንደተናገርኩኝ እግዚአብሔር ሙሴን አዘዘው፣ ingredient ኦቹን ሁሉ ነገረው። እንግዲህ ቅባቱ በሰው እጅ የተሰራ ነበር ማለት ነው። በሰው እጅ ነው የሚሰራው፣ በማሽን አይደለም ወይ ደግሞ በፋብሪካ አይደለም። ዘጸአት 30 ላይ፣ okay፣ ዘጸአት 30፣ okay፣ ከቁጥር 22 ጀምሮ ስናነብ እንዲህ ይላል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ አንተ ክቡሩን ሽቶ ውሰድ፣ የተመረጠም ከርቤ 500 ሰቅል፣ ግማሽ ጣፋጭ ቀረፋ 250 ሰቅል የጠጅ ሳር፣ እንዲሁም 250 ሰቅል፣ አዎ፣ የጠጅ ሳር እንዲሁም 250 ሰቅል እና ብርጉድም 500 ሰቅል እንደ መቅደስ ሰቅል ሚዛን፣ የወይራ ዘይትም እንደ አንድ የኢን መስፈሪያ ትወስዳለህ። በቀማሚም ብልሃት እንደተሰራ ቅመም የተቀደሱ የቅባት ዘይቶች ታደርጋለህ። የተቀደሰ የቅባት ዘይትም ይሆናል። Okay ብሎ ይናገራል ማለት ነው። ስለዚህ ይሄ ዘይት አንድን ዕቃ ለእግዚአብሔር ቀብቶ ለእግዚአብሔር ዓላማ ለማገልገል እንዲውል የሚጠቀሙበት ዘይት በሰው እጅ የተሰራ ነው ማለት ነው። Specially assigned በሆኑ ሰዎች እጅ የተሰራ ነው ማለት ነው። እዚህ ጋር ሙሴ እንደታዘዘ እናያለን ያንን እንዲያደርግ። Okay፣ ስለዚህ የቅባት ዘይት አለ ወይ ደግሞ ዘይት ተብሎ የሚጠራ፣ እንደዚሁም ደግሞ በደም የሚቀቡ ነገሮች አሉ። የዘይትና ሽቱ በመባልም ደግሞ ይጠራል አንዳንድ ጊዜ። ዘይትና ሽቱም ይባላል ደግሞ አንዳንድ ጊዜ። ይህንንም በዚሁ በዘሌዋውያን ላይ እናገኛለን። ዘሌዋውያን ምዕራፍ 21፣ ምዕራፍ 21 ቁጥር 12 ላይ ይሄ አይነት ቅባት ደግሞ እንዳለ እንመለከታለን። የአምላኩም ቅባት ዘይት ቅዱስነት በላዩ ነውና ከመቅደስ አይውጣ፣ የአምላኩንም መቅደስ አያርክስ፣ እኔ እግዚአብሔር ነኝ ብሎ ይናገራል። ይሄ እንግዲህ ለካህናቱ ነው። ካህናቱ እርኩስ ነገር አይንካ፣ ምክንያቱም የአምላኩ ምን አለበት? የአምላኩ ቅባት ዘይት ቅዱስነት በላዩ ነው። Means በዚህ በ special ቅባት ለእግዚአብሔር ዓላማ እንዲለይ ተቀብቷል ማለት ነው ሰውዬ። እና ከላይ ስታነቡ ሬሳ ምናምን አይንካ ይላል። ሬሳ በመንካት አይርከስ ይላል። እና የአምላኩ ቅባት ዘይት ቅዱስነት በላዩ ነው እና ከመቅደስም ደግሞ አይውጣ፣ የአምላኩንም መቅደስ አያርክስ፣ እንደ እግዚአብሔር እኔ እግዚአብሔር ነኝ ብሎ እግዚአብሔር ልዑላዊ ስልጣኑን ያስቀምጣል። ይሄን ያዘዘው እሱ እንደሆነ። Okay፣ በአንደኛ ዜና ላይ ደግሞ በአንደኛ ዜና ላይ እንደዚህ የሚል ሀሳብ እናገኛለን። አንደኛ ዜና መዋዕል ቁጥር ምዕራፍ 9፣ okay፣ ቁጥር 30 ላይ ምን ይላል? ከካህናቱም ልጆች አንዳንዶች የሽቱን ቅባት ያጣፍጡ ነበር። የቆሬያዊው የሰሎም በኩር ሌዋዊው ማቲትያ በምጣድ በሚጋገረው ነገር ላይ ሹም ነበር። በየሰንበታቱም፣ okay፣ አዎ ይሄ ነው። እና እንግዲህ በዚህ አሁን ባነበብኩላችሁ ክፍል ያየነው ምንድን ነው? Assignment የወሰዱ ሰዎች እና በተለይ ይሄን special ሽቱ ለማዘጋጀት የተመደቡ ሰዎችን እናያለን ማለት ነው። በአንደኛ ዜና ላይም፣ አዎ አንደኛ ዜና ነው ያነበብኩት። እንግዲህ ይህ ሰውዬ በዚህ ስራ ላይ እሱ ነው assignment የወሰደው ማለት ነው። Okay፣ ስለዚህ የዘይትና የሽቱ በመባል ይጠራል ማለት ነው። ቅባቱ በዘይት ቅባት የሚቀቡት ምን አይነት ሰዎች ናቸው፣ እነማን ናቸው ብለን ስንነገር አሁን እንግዲህ ምንድን ነው ያየነው እስካሁን? መቀቢያውን ነው ያየነው። መቀቢያው ምን ይባላል? የዘይት ቅባት ይባላል። የዘይትና የሽቱ በመባል ይታወቃል። እና ደምም ለመቀባት፣ እቃዎችን ለመቀባት፣ የአገልግሎት እቃዎችን ለመቀባት ደምንም የተጠቀሙበት ጊዜ አለ። ቀደም ብለን እንዳነበብነው መሰዊያው የተቀባው በደም ነው። Okay፣ በዘይት ቅባት የሚቀቡት ወይ ደግሞ ተቀቢዎች እነማን ናቸው? አንደኛ ሊቀ ካህን፣ ሊቀ ካህኑ በዘይት ቅባት ነው የሚቀባው። ዘጸአት ላይ ስንመለከት ዘጸአት ምዕራፍ 29 ምዕራፍ 29 ቁጥር 7፣ okay፣ እንደዚህ ይላል። የቅባትንም ዘይት ወስደህ በራሱ ላይ ታፈሰዋለህ፣ ትቀባውማለህ። ልጆቹንም ታቀርባቸዋለህ፣ ሸሚዞቹን ታለብሳቸዋለህ። አሮንና ልጆቹን በመታጠቢያው ታስታጥባቸዋለህ፣ ቆብን ታለብሳቸዋለህ። ለዘላለም ስርዓትም ካህን ይሆኑልኛል። እንዲሁም አሮንና ልጆቹን ትክናቸዋለህ ብሎ ይናገራል። Okay፣ የቅባት ዘይት ወስደህ በራሱ ላይ ታፈሳለህ፣ ትቀባውማለህ ይለዋል። እግዚአብሔር የተመሰገነ። ይህን ለሙሴ የሰጠው እንግዲህ አሮን የክህነቱን አገልግሎት ሲረከብ ለካህንነት ሲቀባ የተደረገለት ይሄ ነው። የቅባት ዘይቱን በራሱ ላይ አፈሰሰለት ማለት ነው። Okay፣ እንደዚሁም ደግሞ ዘጸአት ጥቅሶች አሉ። ዘጸአት ምዕራፍ 29 ቁጥር 7 አንብቤያለሁ። ቁጥር 29 ላይ ደግሞ እንደገና አነባለሁ። ቁጥር 29 እንዲህ ይላል። Okay፣ የተቀደሰውም የአሮን ልብስ ይቀቡበት እና ይካኑበት ዘንድ ከእርሱ በኋላ ለልጆቹ ይሁን ይላል። የተቀደሰውም የአሮን ልብስ ይቀቡበትና ይካኑበት ዘንድ ከእርሱ በኋላ ለልጆቹ ይሁን። Okay፣ እንደገና ቁጥር ምዕራፍ 28 ቁጥር 41 ላይ ደግሞ እንዲህ ይላል። Okay፣ 28 Okay፣ 41፣ ይህንንም ሁሉ ወንድምህን አሮንን ከእርሱም ጋራ ልጆቹን ታለብሳቸዋለህ፣ በክህነት እንዲያገለግሉ ትቀባቸዋለህ፣ ትክናቸዋለህ፣ ትቀድሳቸውማለህ ብሎ ይናገራል። ስለዚህ የሚለብሱት special ልብስ አለ። ያንን ታለብሳቸዋለህ በሚካኑበት ጊዜ ወይ ደግሞ ክህነትን አገልግሎት በሚቀበሉበት ጊዜ። ከዛ በኋላ የሚቀቡት ቅባት አለ። ያው ይህን የተቀደሰ ዘይት ነው፣ የተቀደሰ ቅባ ዘይት የሚባለው፣ እና ያንን ትቀባቸዋለህ እና ይሄ በዚህ ስርዓት ምን ታደርጋቸዋለህ? ትለያቸዋለህ። ለእግዚአብሔር ዓላማ፣ ለእግዚአብሔር ሀሳብ ትለያቸዋለህ። Okay፣ እንግዲህ መቀባት ያው ለእግዚአብሔር መለየት ማለት ነው። Okay፣ ነገስት ካህናት ይቀባሉ ብለናል። የካህናትን አይተናል። በሁለተኛ ደረጃ የሚቀቡት በዘይት ተቀብተው ስልጣን ከእግዚአብሔር ዘንድ የሚቀበሉት ነገስታት ናቸው። በብሉይ ኪዳን በመጽሐፈ ሳሙኤል ላይ ሁለት ነገስታት ተቀብተው እናያለን። ታሪካቸውን ታውቃላችሁ ብዬ አስባለሁ። Okay፣ መጀመሪያ መሳፍንት ሳሙኤል ሳይሆን መሳፍንት 1፣ መሳፍንት 9፣ 8 እና 15። መሳፍንት፣ okay፣ 9፣ 8። Alright። አንድ ጊዜ ዛፎች በላያቸው ንጉሥ ሊያነግሱ ሄደው ወይራውን በእኛ ላይ ንገስ አሉት እና ቁጥር 15 ላይ ደግሞ እሾሁም ዛፎቹን በእውነት እኔን በእናንተ ላይ ታነግሱኝ እንደሆነ ኑ ከጥላዬ በታች ተጠጉ፣ እንዲህም ባይሆን እሳት Okay፣ ይሄ እንግዲህ ነገስታት እንደሚቀቡ ለማሳየት ነው እንጂ ከቅባቱ ጋር የተገናኘ ሀሳብ የለውም። ግን ነገስታት ሰዎች በሌላ ቅባቴን ትቼ አለ ወይራው። ወይራው ግን እግዚአብሔር እና ሰዎች በእኔ የሚከበሩበትን ቅባቴን ትቼ በዛፎች ላይ እንድሰፍ ልሂድኒ አላቸው ይላል ቁጥር 9። እና ነገስታት ይቀባሉ፣ ግን ነገስታት ይቀባሉ በዘይት ማለት ነው። በመጽሐፈ ሳሙኤል ላይ ሳኦልን በዘይት ቀባው፣ ሳሙኤል በዘይት ቀባው፣ ዘይት አፈሰሰበት ይላል። ዳዊትንም እንደዚሁ ወደ እሴይ ቤት ሄዶ ነቢዩ ሳሙኤል እንደቀባው እናያለን። ስለዚህ ነገስታት ይቀባሉ ማለት ነው። በዘይት፣ ዘይት ነው ያፈሰሰባቸው፣ ቅዱስ ቅባት አፈሰሰባቸው ይላል። ሌላው ደግሞ ያንን በአንደኛ ሳሙኤል ውስጥ እንደምናገኘው፣ አንደኛ ሳሙኤል ላይ እንደምናገኘው ነቢያትም ይቀባሉ በዘይት። አንደኛ ነገስት 19፣ አንደኛ ነገስት 19 ቁጥር 16 ላይ ይህን ሀሳብ እናገኛለን። በእስራኤልም ላይ ንጉስ ይሆን ዘንድ፣ ይቅርታ፣ okay፣ በእስራኤልም ላይ ንጉስ ይሆን ዘንድ የናሜሲን ልጅ ኢዩን ቅባው፣ በፈንታህም ነቢይ ይሆን ዘንድ የአቤልም ሆላን ሰው የግፋጥን ልጅ ኤልሳን ቅባው። ስለዚህ ይሄ ለኤልያስ የተሰጠ ትእዛዝ ነው። ከዛ በኋላ ኤልሳንም እንግዲህ ኤልሳም እንደተቀባ እንመለከታለን። በዚህ ላይ ነብይ ነው። ሌላውም ንጉሱም እንደተቀባ፣ በእስራኤል ላይ ንጉስ እንዲሆን ደግሞ የናሜው ልጅ ኢዩ እንደተቀባ እንመለከታለን። ስለዚህ አሁን እንዳየነው ካህናት ይቀባሉ፣ ነገስታት ይቀባሉ፣ ነቢያት ይቀባሉ ማለት ነው። Okay። አራተኛ፣ ቤተ መቅደስና ንዋየ ቅድሳት ሁሉ ይቀባሉ። ቤተ መቅደስና ንዋየ ቅድሳት ሁሉ ይቀባሉ። ይሄ የብሉይ ኪዳን ስርዓት ነው። Okay፣ እሱን ደግሞ እነዚህ ጥቅሶች ውስጥ እናገኛለን። ዘጸአት 30፣ በዘጸአት 30 ላይ ቁጥር 26 የመገናኛውን ድንኳን የምስክሩንም ታቦት የገበታውንም ዕቃ ሁሉ መቅረዙንም ዕቃ የዕጣኑንም መሠዊያውን ለሚቃጠል መስዋዕት የሚሆነውን መሠዊያ ዕቃውን ሁሉ የመታጠቢያውን ሳህን መቀመጫዎቹን ትቀባለህ። አዎ፣ ትቀባበታለህ። ሁሉንም ትቀድሳቸዋለህ። ቅዱስተ ቅዱሳንም ይሆናል። የሚነካቸው ሁሉ ቅዱስ ይሆናል ብሎ ይናገራል። እንግዲህ የመገናኛ ድንኳን ውስጥ ያሉትን በእነዚህ ቅባቶች ነው የሚቀባው። ከላይ ያየነው በቀማሚም ብልሃት እንደተሰራ ቅመም የተቀደሰ ቅባት ዘይት ታደርገዋለህ። የተቀደሰ ቅባት ዘይት ይሆናል። የመገናኛውን ድንኳንም የምስክሩን ታቦትም ገበታውንም ዕቃ ሁሉ መቅረዙንም ዕቃውንም የዕጣን መሠዊያውንም ትቀባበታለህ እና ቅዱስ ትቀድሳቸውማለህ። ለእግዚአብሔር ትለያቸው፣ ለእግዚአብሔር አገልግሎት ትለያቸዋለህ ማለት ነው። ቅዱስተ ቅዱሳን ይሆናሉ፣ የተቀደሱ ይሆናሉ፣ የሚነካቸው ሁሉ ይቀደሳል ብሎ ለሙሴ ትእዛዝ ሲሰጥ እንመለከታለን ማለት ነው። Okay፣ እንግዲህ በዚህ በመጀመሪያው ሀሳብ ያየነው ምንድን ነው? ለእግዚአብሔር አገልግሎት የሚውሉ ሁሉ እንዲቀቡ ሙሴ አዘዘው እግዚአብሔር። የሚቀቡት ደግሞ በ special መንገድ በተዘጋጀ የቅባት ዘይት ነው። የቅባት ዘይቶቹ የተለያየ ስም አላቸው። የቅባት ዘይት ይባላል። እንደገና የዘይት እና የሽቱ ቅባት በመባል ይጠራል። እንግዲህ የሚቀቡ ሰዎች ደግሞ ሊቀ ካህናት፣ ነገስታት፣ ነቢያት እና ቤተ መቅደስ እና ንዋየ ቅድሳት ሁሉ ይቀባሉ። እነዚህ ነጥቦች አየን ማለት ነው። Okay፣ በአዲስ ኪዳንስ? ወደ አዲስ ኪዳን እንምጣ። የብሉይ ኪዳን ያየነው። በአዲስ ኪዳንስ ምንድን ነው መቀበያው? በአዲስ ኪዳን መቀበያው መንፈስ ቅዱስ ብቻ ነው። ወይ ደግሞ ሰው የሚቀባው በመንፈስ ቅዱስ ብቻ ነው። እሺ፣ ሉቃስ ጋር እንሄድና 4:17፣ ሉቃስ ወንጌል 4 17 እንደዚህ ይላል። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩ መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትም ነፃ አወጣ ዘንድ፣ የተወደደችውም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ ይላል። ይሄ እንግዲህ ስለ ጌታ ኢየሱስ የተነገረ ነው። የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል የሚለውን ክፍል አነበበላቸው ይላል። Okay፣ በአንደኛ ዮሐንስ ምዕራፍ 2 ቁጥር 17 ላይ ደግሞ ዮሐንስ ስለ ቅባቱ ይነግረናል። አንደኛ ዮሐንስ ምዕራፍ 2 ቁጥር 27።
Okay፣ እናንተ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል። ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነትም እንደሆነ ውሸትም እንዳልሆነ እናንተንም እንዳስተማራችሁ በእርሱ ኑሩ ይላል። Okay፣ የእርሱ ቅባት የሚለው ዮሐንስ እዚህ ላይ መንፈስ ቅዱስ ነው። መንፈስ ቅዱስ ያው በእናንተ ይኖራል እና እሱ ያስተምራችኋል፣ ወደ እውነት ይመራችኋል። ስለዚህ እንደሚያስተምራችሁ ወይ ደግሞ በሚሰጣችሁ ትምህርት መሰረት በእርሱ ኑሩ እያለ ይናገራል ማለት ነው። Okay፣ ስለዚህ መቀበያው መንፈስ ቅዱስ ነው ማለት ነው። የሚቀባው ደግሞ እቃ ሳይሆን፣ በአሁኑ ዘመን እቃ አንቀባም፣ ወይ ደግሞ በአዲስ ኪዳን እቃ አንቀባም። በብሉይ ኪዳን እቃዎቹ ሊቀቡ ነበር። በአዲስ ኪዳን ግን እቃውን አንቀባም። የሚቀባው ሰው ብቻ ነው። Okay፣ የምንቀባበት በመንፈስ ቅዱስ ብቻ ነው። መንፈስ ቅዱስ በእናንተ በእያንዳንዱ አገልጋይ ላይ መውረድ አለበት እና በዛ ነው እውነተኛ አገልጋይ የሚቀባው፣ በመንፈስ ቅዱስ ኃይል ነው። ጌታ ኢየሱስ ክርስቶስ ስለ ራሱ እንደተናገረው ማለት ነው። ለሐዋርያትም ያላቸው ምንድን ነው? አብ የሰጠውን የተስፋ ቃል እስክትቀበሉ ድረስ ከኢየሩሳሌም አትውጡ። እሱ በመጣ ጊዜ ምን ይሆናል? ኃይል፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምን ይሆናል? ኃይልን ትቀበላላችሁ። ከዛም በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምን ትሆናላችሁ? ምስክሮቼ ትሆናላችሁ ነበር ያለው። እግዚአብሔር የተመሰገነ ይሁን። ስለዚህ እንግዲህ መቀበያው መንፈስ ቅዱስ ነው ማለት ነው። የምንቀባበት በመንፈስ ቅዱስ ነው። የሚቀቡት ሰዎች ናቸው። ምዕመናንም ሁሉ ይመለከታል። ያው ምዕመናን ሁሉ የተቀቡ ናቸው ማለት እንችላለን። ለእግዚአብሔር ዓላማ የተለዩ ናቸው ማለት ነው። ቅዱሳን የተባሉት ለዚህ ነው። አንደኛ ዮሐንስ 2:20 ላይ፣ 2:20 ላይ አሁን ያነበብኩበት ክፍል ቦታ ማለት ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 20 ላይ እንዲህ ይላል፣ እናንተ ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ። Which means ይሄ ለአገልጋዮች ብቻ ሳይሆን ለቅዱሳን ሁሉ ነው፣ ለአማኞች ሁሉ ነው ማለት ነው። ቁጥር 27 ደግሞ በዚሁ ምዕራፍ ቁጥር 27 ደግሞ እንዲህ ይላል፣ እናንተ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንዲያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተም እንዳስተማራችሁ በእርሱ ኑሩ ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ in a sense ምዕመናን ሁሉ የእግዚአብሔር ቅባት አለብን። ለምን? መጽሐፍ ቅዱስ ምን ይለናል? በሮሜ ምዕራፍ 8 ላይ የክርስቶስ መንፈስ የሌለው የእርሱ ወገን አይደለም ይላል። እንደገና ደግሞ ዝቅ ብሎ ደግሞ እዛው ሮሜ ምዕራፍ 8 ላይ የእግዚአብሔር ልጆች መሆናችንን መንፈስ ቅዱስ ይመሰክርልናል ይላል። Okay፣ ስለዚህ እግዚአብሔር መንፈስ ያለባቸው የእግዚአብሔር ልጆች ሁሉ የእግዚአብሔር ቅባት አለባቸው ማለት ነው። ግን አገልጋይ ደግሞ ማለት ነው፣ አገልጋይን በሚመለከት ለየት ያለ ለአገልግሎት የተጠራ፣ of course ምዕመናን ሁሉ ለአገልግሎት ተጠርተናል። በጴጥሮስ ላይ እንደሚናገረው አገልጋዮች ነን። እናንተ ቅዱስ ሕዝብ፣ ለርስቱ የተጠራች የተመረጣችሁ ወገን፣ ትውልድ እና ቅዱስ ሕዝብ፣ የንጉስ ካህናት ናችሁ ብሎ ነው የሚናገረው። እና ስለዚህ there is a sense እያንዳንዱ ምዕመን የክህነት ስልጣን እንዳለው የምናይበት ማለት ነው። ምክንያቱም ለርስቱ የተለየ ወገን፣ ቅዱስ ሕዝብ እና የንጉስ ካህናት ይለናል ይላል ጴጥሮስ። እግዚአብሔር የተመሰገነ ይሁን። ስለዚህ ያ እንዳለ ሆኖ ደግሞ ከነዛው መካከል ደግሞ ለየት ላለ ስራ እግዚአብሔር የሚጠራቸው ወይም ደግሞ ለየት ላለ አገልግሎት የሚጠራቸው ሰዎች ይኖራሉ። እና በአገልጋይ ማለት ነው፣ የእግዚአብሔር አገልጋዮች፣ ለዚህ አይነት ጥሪ የተጠሩ የእግዚአብሔር አገልጋዮች አሉ ማለት ነው። እግዚአብሔር የተመሰገነ ይሁን። ይህንን ደግሞ በሉቃስ ላይ ስንመለከት እንደዚህ የሚል ሀሳብ እናገኛለን። ሉቃስ ምዕራፍ 4 ቁጥር 17፣ ያው ቅድም ያነበብኩት ነው። ጌታ ኢየሱስ ክርስቶስ ወንጌል ይሰብክ ዘንድ፣ የምስራቹ ወንጌል ይሰብክ ዘንድ ቀብቶኛል፣ የእግዚአብሔር መንፈስ በእኔ ላይ ነው ያለው። እሱ special ቅባት ነው። ያ ለተለየ ቅባት ነው። የመሲህነት ቅባት ነው እና ጌታ ኢየሱስ ክርስቶስ የእግዚአብሔር መንፈስ በዮሐንስ በሚጠመቅበት ጊዜ በእርግብ አምሳል በእሱ ላይ ወረደ እና መንፈስ ቅዱስንም ኃይል ተሞልቶ ወደ ምድረ በዳ ሄደ ይላል መጽሐፍ ቅዱስ። እንደገና ሉቃስ 24 ላይ፣ ሉቃስ 24፣ ይቅርታ፣ ሉቃስ 24 ላይ የእግዚአብሔር ቃል እንደዚህ ይለናል። ሉቃስ 24 ቁጥር 49፣ እነሆም አባት የሰጠውን ተስፋ ቃል እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ይሄ ለደቀ መዛሙርቱ ነው፣ ለሐዋርያቶቹ፣ ለ12ቱ ሐዋርያት እና ከእነሱ ጋር ለነበሩ ማለት ነው። ጌታ ኢየሱስ ባረገበት ጊዜ፣ ከደብረ ዘይት ተራራ ላይ ወደ ሰማይ ባረገ ጊዜ ወደ 120 ሰዎች የሚሆኑ ሰዎች ነበሩ፣ ከዛ ከሐዋርያቶቹ ጋር ማለት ነው። እነዛ ሁሉ ወደ ሰገነት ወደ ኢየሩሳሌም ሄደው በአንድ ሰገነት ላይ ለ10 ቀን ሲጸልዩ ነበር እና በ10ኛው ቀን ነው መንፈስ ቅዱስ የወረደው። ጌታ ኢየሱስ ክርስቶስ ባረገ በ10ኛው ቀን ማለት ነው መንፈስ ቅዱስ ወረደባቸው። ከዛ እንግዲህ በዛ አይነት ታላቅ ኃይል ለበሱ እና ለአገልግሎታቸው ኃይልን የሚያጎናጽፋቸው፣ ልዩ ጸጋን የሚሰጣቸው የመንፈስ ቅዱስ ኃይል በእነሱ ላይ መጣ። ስለዚህ በዚህ መልክ የእግዚአብሔር መንፈስ ቅዱስን ኃይል ከለበሱ በኋላ ነው ሐዋርያት እንግዲህ ወደ አገልግሎት እንዲገቡ የተፈቀደላቸው። ከዛ በኋላ ነው ጴጥሮስ በመጀመሪያ ስብከት 3000 ሰዎች ወደ ቤተክርስቲያን የተጨመሩት ማለት ነው። Okay፣ የሐዋርያት ስራ ምዕራፍ 1 ቁጥር 8ም ይህንን ሀሳብ ነው የሚነግረን በሉቃስ ላይ ያለውን። በሁለተኛ ቆሮንቶስ ላይ ደግሞ ምዕራፍ 1 ቁጥር 21 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ እንዲህ ይላል፣ በክርስቶስም ከእናንተ ጋር የሚያጸናን የቀባን እግዚአብሔር ነው። በክርስቶስም ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው ይላል ጳውሎስ። Of course ጳውሎስ ተቀብቷል። ሐናንያ በሚጸልይ፣ ጌታ ኢየሱስ ክርስቶስ በደማስቆ መንገድ ላይ ከተገለጠለት በኋላ ሐናንያ ሲጸልይለት ማለት ነው። በዛን ጊዜ ነው የመንፈስ ቅዱስ ኃይል በሱ ላይ እንደወረደና ከዛ በኋላ ነው በታላቅ ኃይል እንግዲህ የክርስቶስን መሲህነት መመስከር የጀመረው ማለት ነው። እና እዚህ ላይ የሚያጸናን የቀባን እርሱ ነው ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። በመንፈስ ቅዱስ ዳግም ልደትን ያገኙ ምዕመናን ሁሉ የተቀቡ፣ ለጌታ የተለዩ ሲሆኑ የአገልጋይ መቀባት ግን የሚያመለክተው ለአገልግሎት በመንፈስ ቅዱስ ኃይል መሞላትን ነው። ያለ መንፈስ ቅዱስ ኃይል፣ ያለ መንፈስ ቅዱስ ሙላት የሚያገለግል አገልጋይ ኃይል አልባ ወይም ያልተቀባ አገልጋይ ነው ማለት ነው። Okay፣ ስለዚህ ለየት ያለ አገልግሎት እንግዲህ ለአገልግሎት እንግዲህ ለዛ ለአገልግሎት ብቃት የሚያስገኝለት ለዛ ለተጠራበት አገልግሎት ሰባኪም ይሁን ወንጌላዊም ይሁን አስተማሪም ይሁን ወይንም ደግሞ መጋቢም ይሁን whatever፣ ወይንም ሐዋርያም ይሁን ነቢይም ይሁን ለዛ ለተጠራበት አገልግሎት ግን የመንፈስ ቅዱስ ኃይል እና ቅባት ያስፈልገዋል ማለት ነው። በአዲስ ኪዳን እይታ፣ በብሉይ ኪዳን አይተናል፣ በዘይት ነው የተቀቡት ሁሉም። Of course ዘይት የመንፈስ ቅዱስ ምሳሌ ነው ማለት ነው። ስለዚህ ያው ዘይቱ በሚፈስባቸው ጊዜ የእግዚአብሔር መንፈስ በእነሱ ላይ ይወርድ ነበር እና እንደዛ ነው የምናየው። ዘይቱ ብቻውን ሳይሆን of course ዘይቱ was a symbol እና ልክ ዘይቱን በሚቀቡበት ጊዜ የእግዚአብሔር መንፈስ በኃይል በእነሱ ላይ ይመጣ ነበር ነው። እግዚአብሔር የተመሰገነ ይሁን። በአዲስ ኪዳን ግን ቀጥታ ይሄ የዘይት እንትኑ ሳያስፈልግ መንፈስ ቅዱስ በቅዱሳኑ ላይ ይመጣል እና በሐዋርያት ላይ እንደዛ ነው የሆነው ማለት ነው። ከሐዋርያትም በኋላ በነ ጳውሎስ ሁሉ ላይ እንደዛ ነው የሆነው ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ አገልጋይ ዋናው ነገር ትምህርታችን፣ የዚህ ዛሬ ትምህርታችን ምንድን ነው? አገልጋይ መቀባት ያስፈልገዋል ወይም ደግሞ ቅባት ያስፈልገዋል። የእግዚአብሔር ቅባት በላዩ ላይ ከሌለ የእግዚአብሔር ኃይል በእሱ ላይ የለም ማለት ነው። የእግዚአብሔር ኃይል በእሱ ላይ ከሌለ ደግሞ ብዙ ነገሮች ይጎሉታል። ስለዚህ ያንን እናያለን በሚቀጥለው ማለት ነው። የተቀባ አገልጋይ በቅባቱ ምክንያት ያለውን privilege ወይም advantage እናያለን። እግዚአብሔር የተመሰገነ ይሁን። እንግዲህ አገልጋይ ለእግዚአብሔር የተለየ ነው። ለእግዚአብሔር የተለየ የሚሆንበት ጊዜ በተለይ የአዲስ ኪዳን አገልጋይ ለእግዚአብሔር መንፈስ ቅዱስ፣ በመንፈስ ቅዱስ የተቀባና ለእግዚአብሔር ዓላማ የተለየ ነው። ለእግዚአብሔር ዕቃነት፣ ለእግዚአብሔር አገልግሎት የተለየ ነው እና የእግዚአብሔር መንፈስ በላዩ ላይ ስላለ ደግሞ ለዛ ለተጠራበት ዓላማ ብቃትን ወይም ደግሞ ኃይልን ለብሷል ማለት ነው። ያንን ማድረግ እንዲችል፣ ያንን የተጠራበትን አገልግሎት ከግብ ማድረስ እንዲችል የሚረዳው የእግዚአብሔር ጸጋ በላዩ ላይ መጥቷል ማለት ነው። ሲቀባ ወይ ደግሞ መንፈስ ቅዱስን ሲቀበል ማለት ነው። እግዚአብሔር የተመሰገነ ይሁን። ጳውሎስም ጴጥሮስን፣ ማነው ጢሞቴዎስን እንደዛ ነው የሚያበረታታው እና በአንተ ላይ ያለውን ጸጋ አበርት እንትን እናድርግላል እና እንዲቀሰቅስ ወይም ደግሞ እንዲያነቃቃ ይናገረዋል። ስለዚህ እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ እንግዲህ ምናልባት በሚቀጥሉት እንትኖች እናያለን። አገልጋይ ይሄንን ቅባቱን ጠብቆ መኖር ምን እንደሚፈለግበት፣ እንዴት ምን እንደሚጠበቅበት። እንግዲህ ቅባት መጠበቅ አለበት። እግዚአብሔር ይሰጣል ጸጋን፣ ግን ይህ የእግዚአብሔር ጸጋ በላዩ በአገልጋዩ ላይ እንዲቆይ መጠበቅ አለበት። ማሟላት ያለባቸው ነገሮች አሉት ማለት ነው። እግዚአብሔር የተመሰገነ ይሁን። Okay፣ እንጸልያለን። እዚህ ላይ እናበቃለን የዛሬውን ፕሮግራማችን። ምናልባት በተለያየ መስክ የምታገለግሉ ብትኖሩ በዚህ ጊዜ አገልግሎት እግዚአብሔርን ማገልገል ትልቅ በረከት ነው። እግዚአብሔርን ማገልገል ትልቅ መታደል ነው፣ ትልቅ እድል ነው። ነገር ግን እግዚአብሔርን ስናገለግል በእግዚአብሔር መንፈስ ቅዱስ ኃይል ውስጥ ሆነን ልናገለግል ይገባናል። ስለዚህ ለአገልግሎታችን ብቃት የሚያስገኝልን የእግዚአብሔር መንፈስ ቅዱስ ነው እና እግዚአብሔር ለሰጠን አገልግሎት ብቁዎች እንድንሆን የመንፈስ ቅዱስ ኃይል መልበስ ያስፈልገናል። በመንፈስ ቅዱስ ኃይል መሞላት ያስፈልገናል። ለእግዚአብሔር ልባችንን ከከፈትን ደግሞ እሱ ሁልጊዜ ዝግጁ ነው ሊሰጥ። መጽሐፍ ቅዱስ ሲናገር መንፈስ ቅዱስ ለሚታዘዙት እንደሚሰጥ ነው የሚናገረው። በሐዋርያት ስራ ላይ ይህን ሀሳብ እናገኛለን። ለሚታዘዙት ነው የሚሰጠው መንፈስ ቅዱስ። ስለዚህ ይህንን የእግዚአብሔር መንፈስ ቅዱስ ኃይል ለመልበስ እግዚአብሔር ልንታዘዘው፣ እግዚአብሔር ልንገዛ ይገባናል ማለት ነው።
እና የልቡን ፈቃድ ልንሻ ይገባናል ማለት ነው። ጌታ የተመሰገነ ይሁን። እዚህ ላይ እናበቃለን። እንጸልያለን። እስቲ ጌታ እንዲረዳን። ሃሌሉያ። ሁላችንም በዚህ በፌስቡክ ላይ ይህንን ፕሮግራም እየተከታተላችሁ ያላችሁ ካላችሁ፣ ይህንን ፕሮግራም እየተከታተላችሁ ያላችሁ አብረን እንጸልይ፣ ጌታ እንዲረዳን። በእውነት የእግዚአብሔር መንፈስ ቅዱስ ቅባት በህይወታችን በሙላት እንዲኖር፣ በሐዋርያት ላይ እንደነበረ፣ ዛሬ በአዲስ ኪዳን የዘይት ፎርሙላ የለም። ነገር ግን በአዲስ ኪዳን የመንፈስ ቅዱስ ኃይል ነው የቅባታችን የመቀባታችን ምንጭና እግዚአብሔር የተመሰገነ ይሁን። በእርግጥ ቀደም ብዬ እንደተናገርኩት በብሉይ ኪዳንም ዘይት ቢቀቡ symbol ነው እሱ፣ ወይ ደግሞ ማነው symbolic ነው እንጂ በተቀቡት ሁሉ ላይ የእግዚአብሔር መንፈስ ነበር የሚመጣው። የእግዚአብሔር መንፈስ ይወርድ ነበር። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። እንጸልያለን። ጌታ ሆይ፣ እጅግ አድርገን እናመሰግንሃለን። በዚህ ሰዓት በመካከላችን ስላለህ ክብር ሁሉ ለአንተ ይሁን። ክብር ሁሉ ለሕያው ስምህ ይሁን። የወደድከን የእስራኤል አምላክ፣ ያዳንከን የእስራኤል አምላክ፣ ከጨለማ ያወጣህን የእስራኤል አምላክ ጌታ ሆይ፣ ስለዚህ ውለታህ ምን እንከፍልሃለን? ያ ብቻ ደግሞ አይደለም። ዛሬ ደግሞ ጌታ ሆይ፣ በቤትህ ጌታ እግዚአብሔር አምላካችን ሆይ አገልጋዮች እንድንሆን፣ ስምህን የምንጠራ፣ ስምህን የምንሸከም ጌታ እግዚአብሔር ሆይ ያንተ የክብር ዕቃዎች እንድንሆን እግዚአብሔር አምላካችን ሆይ እኛን ደካሞች ልጆችን ስለምትጠራን፣ ጌታ ሆይ ስለምትመርጠን፣ እግዚአብሔር አምላካችን ለክብርህ ስለምታኖረን ክብር ሁሉ ለአንተ ይሁን። ክብር ሁሉ ለአንተ ይሁን። እግዚአብሔር አምላካችን ሆይ ባሪያህ ዳዊት እንዳለ እግዚአብሔር አምላኩ የሚሆንለት ሕዝብ ምስጉን ነው ብሏል። እግዚአብሔር አምላካችን ዓይናችን ተከፍቶ ማየት ብንችል ጌታ ሆይ በአንተ ያለውን፣ በአንተ የምናገኘውን የተዘጋጀልንን ክብር ጌታ ሆይ ዓይናችን ተከፍቶ ማየት ብንችል የእስራኤል አምላክ አንተ ድንቅ ነህ ጌታ ሆይ፣ አንተ ድንቅ ነህ እግዚአብሔር ሆይ፣ ከአእምሯችን በላይ ድንቅ ነህ የእስራኤል አምላክ። ክብር ሁሉ ለአንተ ይሁን። ክብር ሁሉ ለስምህ ይሁን ጌታ ሆይ፣ ክብር ሁሉ ለዘላለማዊ ስምህ ይሁን። አሁንም ደግሞ እንለምንሃለን፣ ብርሃንህ በሕይወታችን ይብራ፣ ብርሃንህ በኑሯችን ይብራ፣ ብርሃንህ በቤታችን ይብራ። ጌታ ሆይ እውነተኞች አገልጋዮች አድርገን ጌታ እግዚአብሔር። እግዚአብሔር አምላካችን ሆይ ከአስመሳይነትና ከግብዝነት ሁሉ አንተ ጠብቀን የእስራኤል አምላክ፣ ከክፋት ሁሉ ጠብቀን እግዚአብሔር። ፊትህን በልጆችህ ላይ ስለ ኢየሱስ ክርስቶስ ስም አብራ። የሚገዳደረን በኢየሱስ ክርስቶስ ስም የወደቀ ይሁን። የእድገታችን ጠላት፣ የሰላማችን ጠላት፣ የበረከታችን ጠላት የሆነ ዲያብሎስ ስራው በኢየሱስ ስም ይፍረስ። ስራው በኢየሱስ ስም ይፍረስ። ስራው በኢየሱስ ስም ይፍረስ። ያንተ የልብ ሐሳብና ፈቃድ በሕይወታችን እንዳይከናወን ጌታ እግዚአብሔር አምላካችን በተለያየ መንገድ ጌታ ሆይ ሕይወታችንን የሚያስር፣ ወጥመድን በፊታችን የሚያኖር ማንኛውም ክፉ አውሬ በኢየሱስ ስም ስራው የፈረሰ ይሁን። በኢየሱስ ስም ስራው የፈረሰ ይሁን። በኢየሱስ ስም ስራው የፈረሰ ይሁን። ጌታ እግዚአብሔር አምላካችን ሆይ አይኖቻችንን አብራ ጌታ ሆይ፣ አይኖቻችንን ክፈት እግዚአብሔር አምላካችን፣ ከመንፈስ ቅዱስ ጋር መስማማት እንድንችል ጸጋ ያግዘን ጌታ ሆይ። ክብር በሰማይ በምድር ለአንተ ይሁን። ስለሰማህን እናመሰግንሃለን፣ እንባርክሃለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ሁሉ ለአንተ ይሁን ጌታ ሆይ። ክብር ለስምህ ይሁን። የእስራኤል አምላክ እግዚአብሔር ከፍ ከፍ እናደርግሃለን። እግዚአብሔር አምላካችን ጌታ ሆይ ስምህ ለዘላለም የተመሰገነ ይሁን። ሃሌሉያ። ይሄ መጀመሪያውን እንግዲህ የጸሎት የትምህርት ፕሮግራማችንን በዚህ መልክ እንጨርሰዋለን። ጌታ ይረዳናል። ጌታ የተመሰገነ ይሁን። አገልጋዮች የሆናችሁ በተለይ encourage እናደርጋችኋለን። ራሳችሁን ለጌታ በማቅረብ፣ ለጌታ ፈቃድና ሀሳብ ለራሳችን በመስጠት ይህንን የእግዚአብሔር መንፈስ ቅዱስ ኃይል ልንለብስ ያስፈልገናል ማለት ነው። ጌታን እጅግ አድርገን እናመሰግናለን። አሁን በዚህ ፕሮግራም ላይ ያላችሁትን ከኛ ጋራ ይህን ፕሮግራም የተካፈላችሁ አብረን እንጸልያለን። ለእርስ በርሳችን የምንጸልይበት ጊዜ ይሆናል። በተለያየ issue ዎች ላይ፣ በተለያየ ርዕሶች ላይ እንጸልያለን። እግዚአብሔር የሚሰማ አምላክ ነው። ክብር ሁሉ ለኢየሱስ ክርስቶስ ይሁን። ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችኋል ብሎ የተናገረው ያ ቃሉን ዛሬም የሚያከብር አምላክ በመካከላችን ስላለ በዚህ እምነት ተሞልተን ጌታ ፊት እንቀርባለን። እንደነ ነህምያ፣ እንደነ እዝራ፣ እግዚአብሔር የተመሰገነ፣ እንዳለፉት ቅዱሳን አባቶች በእምነት ጌታ ሆይ፣ በእምነት የጌታን ስራ እንደሰሩ፣ የጌታን ዓላማ እንዳከናወኑ፣ እንደነዛ ቅዱሳን በዚህ ሰዓት እኛም ደግሞ የእምነትን ኃይል ይዘን ወደ ጌታ፣ ወደ ጸጋው ጸባዖት፣ ወደ ጸጋው ዙፋን እንቀርባለን። እግዚአብሔር ደግሞ ይሰማናል። ልመናችንን ይሰማል። እግዚአብሔር የተመሰገነ ይሁን። ምልጃችንን ይቀበላል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። እሱ ታማኝ አምላክ ነው። ስሙ ይባረክ። ታማኝ አባት ነው። ስሙ ይባረክ። ሃሌሉያ። እስቲ እንጸልይ። ሁላችንም ጌታን መጀመሪያ እያመሰገንን እንጸልይ። እስቲ የምስጋና ጸሎት እንጸልይ። ጌታን እያከበርን ስለ ያዳነንን ጌታ፣ የለየንን ጌታ፣ ከዓለም እድፈት ያወጣንን ጌታ፣ ይህንን ጌታ ከፍ ከፍ እናድርግ። እስቲ ስለ ቸርነቱ፣ ስለ ምሕረቱ፣ ስለ ጥበቃው ይህንን ጌታ ከፍ ከፍ እናድርግ። እስቲ እግዚአብሔር ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ስሙ የተቀደሰ ይሁን። እግዚአብሔር አምላካችን ሆይ ስምህ ለዘላለም የተባረከ የተቀደሰ ይሁን። አንተ እግዚአብሔር ነህ ጌታ ሆይ፣ ከፍ ከፍ እናደርግሃለን፣ እንሰግድልሃለን ጌታ ሆይ። መተላለፋችንን፣ ኃጢአታችንን፣ በደላችንን ሁሉ ይቅር በል የእስራኤል አምላክ። በምህረት ይቅር በለን የእስራኤል አምላክ። ፊትህን በእኛ ላይ አብራ ጌታ ሆይ፣ ከክፉ ታደገን የእስራኤል አምላክ። ሃሌሉያ። የእስራኤል ቅዱስ፣ የእስራኤል ቅዱስ፣ የእስራኤል ቅዱስ፣ ዙፋንህ በሰማይ የሆነ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እግዚአብሔር እንሰግድልሃለን፣ በዚህ ሰዓት እናመልክሃለን። ክብር በሰማይ በምድር ለአንተ ይሁን ጌታ ሆይ። አቤቱ የረዳህን አንተ ነህ ጌታ ሆይ፣ ከጨለማ ያወጣህን አንተ ነህ። ልጆች ያደረግከን አንተ ነህ እግዚአብሔር አምላካችን ሆይ። ሃሌሉያ ጌታ ሆይ፣ ዛሬ እንግዲህ ጌታ ሆይ ይህንን ፕሮግራም የተከታተሉ ያሉ ሁሉ ጌታ ሆይ ነው የአንተ ልጆች የሆኑ ሁሉ ጌታ እግዚአብሔር በልዩ ጸጋ ይታሰቡ፣ በምህረት ይታሰቡ፣ በምህረት ይጎብኙ። ጌታ እግዚአብሔር የጽድቅ ጠላት የዲያብሎስ ስራ በኢየሱስ ስም ከዙሪያቸው የተበተነ ይሁን። እግዚአብሔር ሆይ በምህረት የተጎበኙ ይሁኑ። እግዚአብሔር አምላካችን እግዚአብሔር ምህረት፣ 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 ምህረት እንለምናለን። እግዚአብሔር አምላካችን ምህረትን እንለምናለን። ምህረት በልጆች ላይ ይሁን። ምህረት በልጆች ላይ ይምጣ። የእስራኤል አምላክ፣ የእስራኤል አምላክ፣ የእስራኤል አምላክ፣ ቅዱስ አምላክ፣ የተፈራ አምላክ፣ ኃያል አምላክ፣ ከፍ ከፍ በል ጌታ ሆይ። እንሰግዳለን በፊትህ በዚህ ሰዓት፣ እናመልክሃለን። የእስራኤል አምላክ ይገባሃልና የእስራኤል ቅዱስ ክብር በሰማይ በምድር ለአንተ ይሁን። አለኝታችን፣ መከታችን፣ ትምክህታችን አንተ ነህ የእስራኤል አምላክ። ጌታ እግዚአብሔር ክብር ሁሉ ለአንተ ይሁን። ክብር ሁሉ ለስምህ ይሁን። ጌታ እግዚአብሔር ስምህ ለዘላለም የተባረከ ይሁን። እነሆ ጌታ እግዚአብሔር አምላካችን ሆይ እነዚህን ወገኖችን ደግሞ በዚህ ሰዓት ጌታ በዚህ ፕሮግራም ላይ እየተሳተፉ ያሉትን አንተ በልዩ ጸጋ እንድታስባቸው እለምንሃለሁ። በምሕረት እንድትጎበኛቸው እለምንሃለሁ። ጌታ እግዚአብሔር አምላካችን በተስፋ ቃል እንድታሳድጋቸው እለምንሃለሁ። እግዚአብሔር አምላካችን ሆይ ወደ እኔ የሚመጣውን ወደ ሜዳ አልሰድም ያልክ የናዝሬቱ ኢየሱስ ክርስቶስ ወደ አንተ መጥተዋልና በበጎነት ይታሰቡ፣ በምህረት ይሸፈኑ። ጌታ በዙሪያቸው እሳት ቅጥር ሁንላቸው። ጌታ ከክፉ ሁሉ ታደጋቸው። እግዚአብሔር ኑሯቸውን ባርክ። ጌታ እግዚአብሔር አገልግሎታቸውን ባርክ። ጌታ እግዚአብሔር ፍቅርህ በልባቸው እንዲቀጣጠል እንማጸናለን። ፍቅርህ በልባቸው እንዲነድ እንማጸናለን። ክብር ሁሉ ለኢየሱስ ክርስቶስ ይሁን። ክብር ሁሉ ለኢየሱስ ክርስቶስ ይሁን። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ሃሌሉያ። ከፍ በል ጌታ ሆይ። እግዚአብሔር ሆይ እናመሰግንሃለን። እንግዲህ አሁን ለእርስ በርሳችን የምንጸልይበት ጊዜ ነው። በተለያዩ ርዕሶች ላይ ነው የምንጸልየው። የታመሙ ሰዎች ቢኖሩ ለእነሱ እንጸልያለን። የደከሙ፣ በመንፈሳዊ ሕይወታቸው የደከሙ ቢሆኑ ጌታ ብርታት እንዲሰጣቸው፣ እንዲያድሳቸው፣ ካሉበት እስራት እንዲያወጣቸው እንጸልያለን። እግዚአብሔር የተመሰገነ ይሁን። እንደዚሁም ደግሞ የጠላት ተጽዕኖ ስር ያሉ ቢኖሩ፣ ጠላት የሚያጠቃቸው፣ ጠላት ሕይወታቸውን አጎሳቁሎ የያዘው ቢኖሩ የጠላትን ቀንበር ከላያቸው ላይ እንዲሰበር በጌታ ፊት እናቀርባለን። የጠላትን ቀንበር ጌታ ይሰብራል። የጠላትን እስራት ጌታ ይበጣጥሳል። ስሙ ለዘላለም የተባረከ ይሁን። ስለዚህ ጌታ እንዲጎበኛቸው እነዚህ ወገኖቻችን እንጸልያለን። ጌታ እንዲረዳቸው እንጸልያለን። ሃሌሉያ፣ ሃሌሉያ። በጌታ ፊት እንጸልያለን። ሁላችንም እንጸልያለን። አሁን በዚህ ሰዓት ለታመሙ መጀመሪያ እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። አንተ የቃል ኪዳን አምላክ ነህ እግዚአብሔር ሆይ። ሃሌሉያ ጌታ ሆይ፣ አስቀድመህ ጌታ ሆይ በነቢዩ በኢሳያስ ጌታ እግዚአብሔር ሆይ እነሆ ጌታ ሆይ ስለ መተላለፋችን የጌታ ኢየሱስ ክርስቶስን ቤዛነት በተመለከተ እግዚአብሔር አምላካችን ሆይ እነሆ ስለ ኃጢአታችን፣ ስለ በደላችን፣ ስለ መተላለፋችን በቀራንዮ መስቀል ላይ ያንን ሁሉ ዋጋ እንደከፈለ ቃል ይናገራል። እግዚአብሔር አምላካችን ሆይ እሱ ደዌያችንን ተሸከመ ይላል። ጌታ እግዚአብሔር አምላካችን ሆይ ነው ደዌያችንን ኢየሱስ በመስቀል ላይ ጌታ አስወግዷል፣ ከመንገድ ላይ አስወግዷል። ጌታ እግዚአብሔር እናመሰግንሃለን። ጌታ ሆይ፣ በክርስቶስ ኢየሱስ የሆኑ ሁሉ ጌታ ሆይ የዚህ ጌታ እግዚአብሔር በረከት ተካፋዮች ስለሆኑ እናመሰግንሃለን። ክብር ሁሉ ለአንተ ይሁን ጌታ እግዚአብሔር። እኔ ፈዋሽ እግዚአብሔር አምላክህ ነኝ ብለህ እንደተናገርከው ጌታ እግዚአብሔር ለሕዝብህ ጌታ እግዚአብሔር አንተ ፈዋሽ ነህ። ጌታ ሆይ ክብር ሁሉ ለአንተ ይሁን። አንተ ፈዋሽ ነህ የናዝሬቱ ኢየሱስ ክርስቶስ። ክብር ሁሉ ለአንተ ይሁን። ክብር ሁሉ ለአንተ ይሁን። በዚህም ሰዓት እነዚህ ወገኖቼ ይፈወሱ ጌታ ሆይ፣ ከተለያየ የበሽታ አይነት ጌታ እግዚአብሔር አንተ ታውቃለህ። በዚህ ፌስቡክ ላይ ያሉ ጌታ እግዚአብሔር ሆይ ነው አንተ ጌታ እግዚአብሔር ታያቸዋለህ። በዚህ ሰዓት ችግራቸው ምን እንደሆነ፣ የውስጥ ጥያቄያቸው ምን እንደሆነ እግዚአብሔር አምላካችን በአንተ የታሰቡ ይሁኑ፣ በአንተ የተጎበኙ ይሁኑ። እግዚአብሔር ሆይ የፈውስ እጅ ይዘርጋላቸው። በነፍስ ፈውስ ይሁንላቸው፣ በመንፈስ ፈውስ ይሁንላቸው፣ በስጋ ፈውስ ይሁንላቸው። እግዚአብሔር፣ እግዚአብሔር፣ እግዚአብሔር በሁሉ ነገር ፈውሳቸው ጌታ ሆይ። የፈውስ ኃይል በእነሱ ላይ ይምጣ፣ በኢየሱስ ስም ይምጣ። በኢየሱስ ስም የእግዚአብሔር የፈውስ ኃይል ይለቀቅ። በኢየሱስ ስም የእግዚአብሔር የፈውስ ኃይል ይለቀቅ። ወገኖቼ በኢየሱስ ክርስቶስ ስም የተፈወሱ ይሁኑ። በዚህ ሰዓት በተለያየ ጌታ በተሰወረ የሚሰቃዩ ሁሉ በኢየሱስ ስም ከላያቸው ላይ ይህ ህመም የተነሳ ይሁን። በኢየሱስ ስም ይህ ህመም የተነሳ ይሁን። አንተ ታደርግ ዘንድ ቻይ ነህ ኢየሱስ። ሁሉን ታደርግ ዘንድ ቻይ ነህ የናዝሬቱ ኢየሱስ። ክብር ሁሉ ለአንተ ይሁን። ክብር ሁሉ ለስምህ ይሁን። ክብር ሁሉ ለስምህ ይሁን። እግዚአብሔር እናመሰግንሃለን። ደግሞ ጌታ እግዚአብሔር አምላካችን ሆይ ወደኋላ የተመለሱ እግዚአብሔር አምላካችን ሆይ እነሆ በህይወታቸው የደከሙ እግዚአብሔር አምላካችን በተለያየ የህይወት ችግር ምክንያት ጌታ በስራ ቢሆን እግዚአብሔር አምላካችን ሆይ መንፈስ ቅዱስ የእግዚአብሔር መንፈስ ሆይ በተለያየ መንገድ ጌታ እግዚአብሔር ከመንገድ የወጡ እግዚአብሔር አምላካችን ሆይ ከፈቃድ የወጡ የእስራኤል አምላክ እግዚአብሔር በዚህ ሰዓት ጌታ እግዚአብሔር ከዚህ የተነሳ ከአንተ ጋር ያላቸው ግንኙነት እግዚአብሔር የሻከረባቸው ጌታ እግዚአብሔር ጤናማ ያልሆነባቸው እግዚአብሔር አምላካችን በጭንቀት ውስጥ ያሉ፣ ሰላም በማጣት ውስጥ ያሉ፣ ጌታ እግዚአብሔር አምላካችን ግራ መጋባት ውስጥ ያሉ በጌታ በኢየሱስ ክርስቶስ ስም restore እንዲሆኑ ጌታ ሆይ ይመለሱ። እግዚአብሔር ሆይ ወደ ፈቃድ ይመለሱ፣ ወደ ሀሳብ ይመለሱ፣ ወደ ማዳን ይመለሱ። እግዚአብሔር አምላካችን ሆይ በኢየሱስ ስም በምህረት እንድታያቸው እንጸልያለን። በምህረት በኢየሱስ ክርስቶስ ስም ይጎብኙ። እግዚአብሔር ሆይ አንተ ምህረትን አድርግላቸው ጌታ ሆይ፣ ምህረት ከአንተ ዘንድ ይደረግላቸው በኢየሱስ ስም፣ በኢየሱስ ስም። ኃጢአታቸው፣ በደላቸው፣ ጌታ አለማስተዋላቸው፣ ጌታ እግዚአብሔር ሆይ የስንፍና ኃጢአታቸው እግዚአብሔር አምላካችን ሆይ የድፍረትም ቢሆን ጌታ እግዚአብሔር ሆይ የድፍረት ኃጢአታቸው ሁሉ ከነሱ እንዲወገድ እንጸልያለን። በኢየሱስ ስም እግዚአብሔር ከነሱ ላይ እንዲመታ እንጸልያለን። በኢየሱስ ስም ከነሱ ላይ እንዲመታ እንጸልያለን። በኢየሱስ ስም ከነሱ ላይ እንዲመታ እንጸልያለን። እግዚአብሔር አምላካችን ሆይ ኃይልን የምታለብስ አንተ ነህና እነዚህ ወገኖቼ ጌታ ከዚህ ሰዓት ጀምሮ የድል ህይወት የሚኖሩ ይሁኑ። ጌታ ሆይ የድል ጸጋ የተጎናጸፉ ይሁኑ። በምህረት የታሰቡ ይሁኑ። እግዚአብሔር ለታመኑ እጆች አሳልፈን ሰጥተናል። ክብር በሰማይ በምድር ለአንተ ይሁን። ክብር ለአንተ ይሁን። ጌታ ሆይ ከፍ ከፍ እናደርግሃለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር አምላካችን ሆይ ደግሞ እንጸልያለን። ጌታ ሆይ ጠላት በተለያየ መንገድ እያጠቃቸው ያሉ፣ የጠላት ተጽዕኖ ውስጥ ያሉ ቢኖሩ ጌታ እግዚአብሔር ጠላት መግቢያ ቀዳዳ አግኝቶ ጌታ ሆይ ህይወታቸውን፣ ኑሯቸውን፣ ጤናቸውን እያጎሳቀሉ ያለ ቢኖር ይህ የጠላት ቀስት ከላያቸው ላይ የተሰበረ ይሁን። ይህ የጠላት ቀንበር ከላያቸው ላይ የተሰበረ ይሁን። ጌታ ሆይ ቀና ብሎ እንዳይሄዱ ያጎበጣቸው የጠላት ጌታ እግዚአብሔር ሸክም ጌታ እግዚአብሔር በኢየሱስ ስም ከላያቸው ላይ ተንከባለለ ይሁን። በኢየሱስ ስም ከላያቸው ላይ ተንከባለለ ይሁን። በኢየሱስ ክርስቶስ ስም ከላያቸው ላይ ተንከባለለ ይሁን። የጠላት ቀስት ይሰበር ጌታ ሆይ፣ ጠላት ፍላጻ ይቃጠል እግዚአብሔር። የጠላት ወጥመድና አሽከላ ይሰባበር፣ በኢየሱስ ስም ይሰባበር። ነፍስን ጌታ እግዚአብሔር ነፍስን በመንፈስ ጌታ በጨለማ ውስጥ የሚያስር ማንኛውም የእስራት መንፈስ ከላያቸው ላይ ተመታ ይሁን። በኢየሱስ ስም ከላያቸው ላይ ተመታ ይሁን። የእስራት መንፈስ በጌታ በኢየሱስ ስም ከላያቸው ላይ ተመታ ይሁን። ሰላም የሚነሳ፣ እረፍት የሚነሳ የጽድቅ ጠላት በኢየሱስ ስም እቅድ ይፍረስ። በኢየሱስ ስም እቅድ ይፍረስ። በኢየሱስ ስም እቅድ ይፍረስ። በኢየሱስ ስም እቅድ ይፍረስ። ጌታ ሆይ፣ ለታመኑ እጆች ወገኖቼን አሳልፌ የሰጠው አንተ ተመልከታቸው ጌታ እግዚአብሔር አምላካችን ሆይ፣ በህይወታቸው በኑሯቸው ጌታ እግዚአብሔር ሆይ፣ በሁለንተናቸው ጌታ የተገለጠ ጌታ የሚያውካቸው በስምህ ስልጣን የተቆረጠ ይሁን። የሚያውካቸው በስምህ ስልጣን የተቆረጠ ይሁን። In the mighty name of Jesus። ጌታ ሆይ፣ ለታመኑ እጆች አሳልፈን ሰጠን። ክብር በሰማይ በምድር ለአንተ ይሁን ጌታ ሆይ። ከፍ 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 በልልን እግዚአብሔር። ስምህ ለዘላለም የተባረከ ይሁን። ሃሌሉያ፣ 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 ሃሌሉያ። ጌታ ሆይ እናመሰግንሃለን። ስለሰማህን ተባረክ፣ ስለረዳህን ተባረክ፣ ስለሰጠኸን ጊዜ ተባረክ። እግዚአብሔር ሆይ ከፍ ከፍ እናደርግሃለን፣ እናነግስሃለን። ጌታ ሆይ አንተ አምላካችን ነህ፣ አንተ ጉልበታችን፣ አቅማችን ነህ። ክብር ሁሉ ለአንተ ይሁን። ክብር ሁሉ ለአንተ ይሁን። የናዝሬቱ ኢየሱስ ክርስቶስ፣ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ፣ ክብር ሁሉ ለአንተ ይሁን። እንሰግድልሃለን፣ እንገዛልሃለን ጌታ ሆይ። አሁንም ጌታ እግዚአብሔር አምላካችን ሆይ ሕዝብህን አንተ እንድትባርክ እለምንሃለሁ። በሕዝብ ዙሪያ የእሳት ቅጥር እንድትሆን እለምንሃለሁ። በደም የታጠሩ ይሁኑ እግዚአብሔር ሆይ። ክብር በሰማይ በምድር ለአንተ ይሁን። ይህን ሁሉ ጌታ እግዚአብሔር አምላካችን ሆይ የለመንህ ጌታ እግዚአብሔር በምትወደው በአንዱ ልጅ በኢየሱስ ክርስቶስ ነው። አሜን፣ አሜን፣ አሜን። ሃሌሉያ። ሃሌሉያ። ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩ። የዛሬ ፕሮግራማችንን እዚህ ላይ እናጠቃላለን፣ እዚህ ላይ እንጨርሳለን። ጌታ ስለረዳን ጌታ ስሙ ይባረክ። እንግዲህ next time ም እንደዚሁ እንቀጥላለን። ጌታን እጅግ አድርገን እናመሰግናለን።